በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ጤና ይስጥልኝ የሰኒ ቤተሰቦች፣ ሰላማችሁ በክርስቶስ ይብዛልኝ። እንደምንዋላችሁ፣ እንደምናመሻችሁ፣ እንደምስከዚች ሰዓት አደረሳችሁ። አሜን። እግዚአብሔር ይመስገን። ሰዓቱን ማርቱን ቀድሶ የሰጠን ልዑል አምላካችን እግዚአብሔር የተመሰገነ የከበረ ይሁን። እንዲሁም እናታችን ቅድስት ድንግል ማርያም ረድኤት በረከቷ ይደርብን። ጻድቃን ሰማዕታት፣ ነቢያት፣ ሐዋርያት እንደየክብራቸው ክብር ምስጋና ይግባቸው። አሜን። እንኳን አደረሳችሁ። እመቤታችን ቅድስት ድንግል ማርያም ዓመታዊ መታሰቢያዋ ክብረ በዓል እንዲሁም የትንሣኤዋና የዕርገቷ ዓመታዊ ክብረ በዓል እንኳን አደረሳችሁ፣ እንኳን አብሮ አደረሰን። በዓሉ የሰላም የፍቅር አንድነት ያርግልን። ሀገራችንን ሰላም ያርግልን። ቤተሰቦቻችንን እግዚአብሔር አምላክ ይጠብቅልን። መላ ሕዝበ ክርስቲያንን ይጠብቅልን። ሀገራችን ዓለማችንን ሁሉ እግዚአብሔር በምሕረቱ በቸርነቱ ይማርልን፣ ይጠብቅልን። የታመሙትን ይፈውስልን፣ የሞቱት ነፍሳቸውን ይማርልን፣ የታሰሩትንም ከስር ደርሶ ያስፈታልን። በእውነት አሜን። በእውነት እግዚአብሔር ይመስገን ስሙን እንድንጠራ የፈቀደልን ልዑል እግዚአብሔር ክብሩ ዛሬም ዘወትርም የተመሰገነ የከበረ ይሁን። በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አምላክ ለወለደች ለክብርት እመቤታችን የዕርገት በዓል በሰላም አደረሰን አደረሳችሁ። አሜን። ነሐሴ 16 የብርሃን እናቱ የክብርት እመቤታችን የቅድስት ድንግል ማርያም ስጋዋ በክብር ወደ ሰማይ ያረገበት ዕለት ነው። ዳግመኛ በዚች ዕለት የሰማዕቱ የቅዱስ ጊዮርጊስ የቅዱስ ጌጋር በዓል ዕረፍቱና ፍልሰት ስጋው ነው። ይኸውም ቅዱስ ጌጋር የደቡብ ሶሪያ መስፋን ሲሆን የእመቤታችንና የልጇ መድኃኔ ዓለምን እንደ ዮሴፍንም አብሮ ወደ ቤቱ አስገብቶ በመደበቅ ከሄሮድስ ጭፈሮች ያዳናቸው ነው። ይህንንም በማድረጉ በሰይፍ የተሰየፈ ሰማዕት ነው። እመቤታችን ልጇን መድኃኒታችን መድኃኔ ዓለም ያዘው ይዛ ወደ ግብፅ ስትሰደድ ሄሮድስን ጭፈሮች መንገድ ላይ ስለደረሱባቸው ቅዱስ ጌጋር እመቤታችንና ልጇ መድኃኔ ዓለም ወደ ቤቱ አስገብቶ ደብቋቸው በሄሮድስ ጭፈሮች ከመሞት አድኗቸዋል። ቀጥሎም ወደ መንገዳቸው ሸኛቸው። ከዚህም በኋላ የራሱ ወታደሮች ሰጥቷቸው ረጅም መንገድ እንዲሸኟቸው አድርጓል። ሄሮድስም ይህ ሲሰማ ጭፈሮቹን ልኮ ቅዱስ ጌጋርን ካስመጣው በኋላ ክብርት ጋር አስሮ 40 ቀን እጅግ አድርጎ አሰቃየው። አካሉንም ከሶስት ቦታ እየቆራረጠ ካሰቃዩ በኋላ ነሐሴ 16 ቀን አንገቱን በሰይፍ አስቆርጦታል። ጌታችንም ለቅዱስ ጌጋር ተገልጦለት ሶስት የክብርት አክሊላትና ሌላትም አስደናቂ የድህነት ቃል ኪዳን ሰጥቶታል። ረድኤት በረከቱ ይደርብን፣ በጸሎቱ ይማረን፣ አሜን። የብርሃን እናቱ የክብርት እመቤታችን ዕርገት። እመቤታችን ቅድስት ድንግል ማርያም ወላዲት አምላክ በስጋ ከመሞቷ በፊት በጌታችን በመድኃኒታችን በኢየሱስ ክርስቶስ መቃብሩ ቦታ ትጸልይ ነበረ። መንፈስ ቅዱስም ለእመቤታችን ከዚህ ዓለም እንደምትለይ ነገራት። ጌታችንም በደብረ ዘይት ላሉ የደናግላን ነግሯቸዋልና ወደ እመቤታችን ቅድስት ድንግል ማርያም በፍጥነት መጡ። እርሷም መንፈስ ቅዱስ የነገራትን ለእነርሱ ነገረቻቸው። በዚህም ጊዜ እመቤታችን እንዲህ ብላ ጸለየች። ልጄ ወዳጄ ፈጣሪ ኢየሱስ ክርስቶስ ሆይ፣ ልመናዬ ተቀብለ ደቀ መዛሙርትህን ዮሐንስ በዚች ሰዓት አምጣው። ወዲህም እንዲሁም ሕያውን የሆኑትን ሐዋርያት ሁሉ ነፍሳቸው የለየሃቸው ሁሉ ወደ እኔ አምጣቸው። አንተ የሕያውን አምላክ ነህና ለአንተም ምስጋና ይሁን አሜን አለችው። በዚያን ጊዜ በመንፈስ ቅዱስ ትእዛዝ ቅዱስ ዮሐንስ ደመና ተሸክማ ወደ እመቤታችን አደረሰችው። ቅዱስ ዮሐንስንም በፊቷ ሰገደላትና እንዲህ አላት፣ ሰላምታ ይገባሻል። ጌታችንን ፈጣሪያችንን መድኃኒታችንን ኢየሱስ ክርስቶስን የወለድሽው ጸጋን የተሞላሽ ሆይ ደስ ይበልሽ። እንደ አንቺ ከዚች ዓለም ተለይተሽ በክብርት በምስጋና ወደ ዘላለም ሕይወት ትሄጃለሽና ይህ ስሙ ክቡር ምስጉን የሆነ ጌታችንና ፈጣሪያችን ድንቅ ድንቅ ተአምራቶች በአንቺ ላይ ከገለጠ በኋላ ነው አላት። እመቤታችንም ይህ በሰማች ጊዜ እጅግ ደስ አላት። እግዚአብሔርንም እንዲህ ብላ አመሰገነችው። ፈጣሪ ጌታዬ ላንተ ምስጋና ይሁን፣ የለመንኩህን ሰጥተኸኛልና። አሁንም ነፍሴንም ተቀብለው ወደ ሰማይ ወደ አንተ ሊያሳርጓት ከሚመጡ ቅዱሳን መላእክቶች ጋራ በመምጣት የምለምንህን ሁሉ ስጠኝ አለችው። በዚህም ጊዜ ከሰማይ እንዲህ የሚል ቃል መጣ። እነሆ አሁን መላእክት ይደርሳሉ፣ ሐዋርያትም ሁሉ ከምድር ዳርቻ በዳመና ተጭነው ለሰማይና ለምድር ጌታ ለኢየሱስ ክርስቶስ እናቱ ወደ ሆነችው ወደ ቅድስት ድንግል ይደርሳሉ። ወዲያውም ሁሉ ሐዋርያት የሞቱትን ከመቃብራቸው ተነስተው በሕይወት ያሉትም ሁሉ ወደ እመቤታችን ደርሰው ሰገዱላት። አምላካችን ከአንቺ የተወለደ ጸጋን የተሞላሽ ሆይ ደስ ይበልሽ፣ እርሱ ከዚህ ዓለም ለይቶ ቃል ኪዳን እንደሰጠሽ በክብር በምስጋና ከእርሱ ጋር ያሳረገሻልና አሏት። በዚያንም ጊዜ እመቤታችንም በአልጋዋ ላይ ተቀመጠችና ሐዋርያት እንዲህ አለቻቸው። ፈጣሪዬ ፈጣሪያቸው ኢየሱስ ክርስቶስ ወደ እኔ እንደሚመጣ እናንተንም እንዳየኋችሁ እንደማየው አሁን አወቅኩ። ከዚህም ከስጋዬ ወጥቼ ወደ ዘላለም ሕይወት ሄዳለሁ። ነገር ግን ትነግሩኝ ዘንድ እሻለሁ። እኔ ከዚህ ዓለም እንደምለይ ከወዴት አወቃችሁ? ብላ ጠየቀቻቸው። በመጀመሪያ ቅዱስ ጴጥሮስ፣ ከዚህም ሁሉም ሐዋርያት ወደ አንቺ እንመጣ ዘንድ መንፈስ ቅዱስ አዘዘን። በዳመና ላይም በተጫነ ጊዜ እንደ ዓይን ጥቅሻ ፈጥነን ደረስን አሏት። እመቤታችንም ይህንን ነገር ከሐዋርያት በሰማች ጊዜ ድምፅዋን ከፍ አድርጋ እንዲህ አለች። ጌታዬና ፈጣሪ ኢየሱስ ክርስቶስ ሆይ፣ ክቡር ምስጉን የሆነ ስምህን ፈጽሜ አመሰግንሃለሁ። የእኔ የአገልጋይህን መከራ ተመልክተ ድንቅ ኃይልህን አድርገኸኛልና ከእንግዲህ ወዲህ ትውልድ ሁሉ ያከብሩኛል፣ ያመሰግኑኛል አለች። ጸሎቷንም ሰጥቻ ስትጨርስ ሐዋርያት ዕጣን አምጥታችሁ በማጠን የጌታዬ የኢየሱስ ክርስቶስ ስሙን ጥሩት አለቻቸው። እነሱም እንዳዘዘቻቸው አደረጉ። በዚህም ጊዜ የክብር ባለቤት ጌታችን እልፍ እላፍ ቅዱሳን መላእክት አጅበው እያመሰገኑት መጣና እመቤታችን እመቤታችን አረጋጋት። ያዘጋጀላትንም ተድላ ደስታ ነገራት። በዚህ ጊዜ ድንቆች የሆኑ ተአምራት ተደረጉ። ዓይነ ስውራንም ማየት ቻሉ፣ ደንቆሮች መስማት ቻሉ፣ ዲዳዎችም ተናገሩ፣ ለምጻሞችም ነጹ፣ አንካሳዎችንም መሄድ ቻሉ፣ ደዌ ያለበትም ሁሉ ዳኑ። የብርሃን እናቱ ወላዲት አምላክ እመቤታችን ወዳለችበት ቤተ በቀረቡ ጊዜ ከደዌያቸው ሁሉ ይፈወሳሉና። ከዚህም በኋላ እመቤታችን ተወዳጅ ልጇ በአየር ውስጥ ተበትነው ከሚኖሩ ከሚያስደነግጡ ግሩማን መላእክት የተነሳ ከእሳት ባህሪም የተነሳ እፈራለሁ ባለችው ጊዜ እርሱም እናቴ ሆይ ከእነርሱ ለማንም ባንቺ ላይ ስልጣን የለውም አላት። ከስጋዋም የምትለይበት ጊዜ ሲደርስ ሐዋርያትና ደናግል ትባርካቸው ዘንድ እያለቀሱ ለመኗት። እመቤታችንም እጇን በላያቸውን ዘርግታ ባረከቻቸው። እኛንም ትባርከን። በዚህን ጊዜ ጌታችን ቅድስት ንጽሕት ነፍሷንም ከስጋዋ ለይቶ በመለኮታዊ እጆቹ ይዞ በብርሃነ ልብስ አጎናጽፎ ወደ ከፍተኛ መኖሪያ ከእርሷ ጋር አሳረጋት። ስጋዋንም ግን እንደሚገባ ገንዘው ገንዘው ወደ ጌቴ ሴማኒ ተሸክመው እንዲወስዷት ሐዋርያት አዘዛቸው። ነፍሷ ከስጋዋ ከመውጣቷ በፊት በሰው አንደበት ይህ ነው ተብሎ የማይናገር ብርሃን እያየች ነበረ። የክብር ባለቤት ጌታችንም እንዲህ ምስጋናሽ ተድላ ደስታ ወዳለበት ገነት አፈልሳለሁ። ዳግመኛም ስጋሽ ከነፍስሽ ጋር አዋህጄ አስነስቼ መላእክት በፊትሽ ሆነው በሚያመሰግኑበት አምሳያ በሌላው ተድላ ደስታ ባለበት መኖሪያ አኑርሻለሁ አላት። እመቤታችንም እንዲህ አለች፣ አቤቱ በረቀቀ ጥበብህን ይህንን ሁሉ የሰራህ አመሰግንሃለሁ። ሁለተኛም ልመናዬን ትሰማኝ ዘንድ ለምንሃለሁ። በስሜ ወደ አንተ የሚለምነውን ሁሉ ልመናውን ተቀብለው በመከራም ውስጥ ሆነው ስሜን ጠርቶ ወደ አንተ የሚለምነው ከመከራም ሁሉ አድነው። በሰማይም በምድርም በስራው ላይ ሁሉ አንተ ከሃሊ ነህና መታሰቢያንን በውስጧ የሚያደርጉባትን ቦታ ሁሉ ባርክ። በእኔም ስም የሚያቀርቡት የሁሉንም መስዋዕታቸው ተቀበል አለችው። ጌታችንም እንዲህ ብሎ መለሰላት፣ የለመንሽኝን ሁሉ አድርግልሻለሁ፣ ደስ ይበልሽ፣ ከእኔ ከአባቴ ከመንፈስ ቅዱስ ዘንድ ጸጋ ክብር ባለሟልነት ተሰጥቶሻልና ስምሽንም ጠርቶ የሚለምን ሁሉ በዚህ ዓለም ወደኛውንም ዓለም ከቶ አይጠፉም አላት። እመቤታችንም በታላቅ ክብር ካረፈች በኋላ ጌታችን እንዳዘዘው ወደ ጌቴሴማኒ ሊወስዷት ሐዋርያት ገንዘው ተሸከሟት። አይሁድም በሰሙ ጊዜ ስጋዋን ሊቃጠሉ ወጡ። ከእርሳቸው አንዱ ከምድር ይጥላት ዘንድ የእመቤታችን አልጋዋ ያዘ። ያን ጊዜም ከእግዚአብሔር ዘንድ የታዘዘ መልአክ እጁንም በእሳት ሰይፍ ቀጣውና እጁ በአልጋው ላይ ተንጠልጥሎ ያን ጊዜ በጌታችን አምኖ ወደ እመቤታችን እያለቀሰ እንዲህ ብሎ ለመነ። የእውነተኛ አምላክ የጌታ ኢየሱስ ክርስቶስ እናት ሆይ፣ አንቺ በእውነት ድንግል የሆንሽ በእኔ ላይ ይቅርታ ታደርጊ ዘንድ እለምንሻለሁ።
በሐዋርያትም ልመና እጁ ተመልሰው እንደ ቀድሞው ደህነኞችንም ሆኑ። ሐዋርያትም እመቤታችንን በቀበሯት ጊዜ ከዚያ 3 ቀን ኖሩ። ዕረፍቷም የሆነው እሁድ ቀን ጥር ወር በ21 ቀን ነበረ። ጌታችንም ብርሃናውያን መላእክትም ላከ። እነርሱም ስጋዋን ከመቃብር ወስደው በገነት ውስጥ በዕፀ ሕይወት ስር አኖራት። በጌታም ትእዛዝ መልአኩ የእመቤታችን ቅዱስ ስጋው ከወንጌላዊ ቅዱስ ዮሐንስ ጋር በገነት ብፅዕ ሕይወትን ስር በከበረ አኑሮታል። ቅዱስ ሐዋርያት ዮሐንስ ከተመለሰ በኋላ እመቤታችን እንደምን አለች አሉት። ቅዱስ ዮሐንስ ከገነት ዕፀ ሕይወት ስር አለች አላቸው። እነርሱም ዮሐንስ አይቶ እኛ ሳናይ ብለው በነሐሴ መባቻ ጾም ጀመሩ። ጥር አረፈ። በነሐሴ ወር ሁለት ሱባኤ ይዘው ሲጨርሱ በነሐሴ 14 መልአኩ ቅዱስ ሥጋውና ከገነት አምጥቶ ሰጥቷቸው በጸሎትና በምህላ ቀብረዋታል። በዚህ ጊዜ ከ12ቱ ሐዋርያት አንዱ ቶማስ አልነበረም። በሦስተኛው ቀን እንደ ልጇ ተነስታ ስታርግ ቶማስ ከሀገር ስብከቱ በዳመና ተጭኖ ወደ ኢየሩሳሌም ሲመጣ ያገኛታል። በዚህ ጊዜ ትንሣኤዋ ሌሎችን ሐዋርያት አይተው ለእነርሱ የቀረበት መስሎት አዝኖ በፊት የልጅሽ ትንሣኤ ሳላይ ቀረው፣ አሁንም ደግሞ አንቺ ትንሣኤ ሳላይ ቀረው ብሎ ከዳመናው ለመውደቅ ተመኘ። በዚህ ጊዜ እመቤታችን ቶማስን አጽናናችው። ከእርሱ በቀር ትንሣኤዋ ሌላ እንዳላየ ነገረው። ለምስክር እንዲሆነው ሰብኗን መገነዝ ሰጥተው አረገች። ጌታችን 3 ዓመት 3 ሌሊት ጌታችን 3 መዓልት 3 ሌሊት በከርሰ መቃብር ቆይቶ ሙስና መቃብርን ሳያገኘው መገነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በስልጣኑ እሁድ በመንፈቀ ሌሊት እንደተነሳ ሁሉ ክብርት እናቱ እመቤታችንም በተቀበረች በሦስተኛው ቀን ማህደረ መለኮት ናትና ሙስና መቃብር ሳያገኛት መገነዝ ፍቱልኝ፣ መቃብር ፍቱልኝ ሳትል የልጇ ስልጣን ኃያል ሆኗት መነሳቷን ትንሣኤዋ እንደ ልጇ ትንሣኤ ነው ተብሎ ሲከበርላት ይኖራል። ቅዱስ ቶማስ ሐዋርያት ወዳሉበት ኢየሩሳሌም በደረሰ ጊዜ እመቤታችን እኮ ቀብረናታል ብለው ነገሩት። እርሱም ምስጢሩ ደምቆ ሞተ። በጥር ነሐሴ መቃብር አላቸው። ሐዋርያትም አንተ ተጠራጣሪ ነህ ብሎ መቃብሩን ሊያሳዩት ሲከፍቱት አጧት። በዚህ ጊዜ እመቤታችን ተነስታ አርጋለች ብሎ ሁኔታውን ተረከላቸው። ለምስክር ይሁንህ ብለው የሰጣቸውንም ሰብኗን አሳያቸው። ሐዋርያትም ይህ አይቶ ትንሣኤዋ አመኑ። ስበኗን ቆራርጠው ለበረከት ተከፋፈሉ። ወደ የሀገር ስብከታቸው ተመልሰዋል። ዛሬም በመጾር መስቀልና በካህናት እጅ መስቀላቸው ላይ የሚያስሯት መርሃብ የእመቤታችን ስበን ምሳሌ ነው። በዓመቱም ሐዋርያት ቶማስ የትንሣኤሽን አይቶ እንዴት እኛ ይቅርብን ብለው ከነሐሴ 1 ጀምረው ሱባኤ ገቡ። በነሐሴ 16 ቀንም ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያት ወደ ሰማይ አሳርጎ እመቤታችን መንበረ ቅዱስ ጴጥሮስ ተራድኢ ካህን፣ ቅዱስ እስጢፋኖስ ሰራኢ ዲያቆን አድርጎ ቅዳሴ ቀድሶ አቆርቧቸዋል። ቅዱሳን ሐዋርያት የእመቤታችን ትንሣኤና ዕርገቷ በዓይናቸው አይተውና በሚገባ ተረድተው ዓለምን ዙረው አስተምረዋል። በድንጋሌ ሥጋ በድንጋሌ ነፍስ የጸነች ክብርት እመቤታችን ስለ ኃጥአን ሁሉ እጅግ እያዘነች ስለኖረችና አምላካችን ተወዳጅ ልጇ የሰጣት ዘለዓለማዊ የደህንነት ቃል ኪዳን ባሰበን ጊዜ ነፍሳችን ሐሴት ታደርጋለች። ቃል ኪዳኗንም ዘውትር በማሰብ እንድንጽናናለን ክብርት እመቤታችን አምላካችን ተወዳጅ ልጇን በአማላጅነቷም የሚታመነው ሁሉ ከሲኦል ነፃ አድርጎ ከአንተ ጋር የደረሰብኝን ረሃብና ጥማትን መከራውን ሁሉ አስብ አለችው። ተወዳጅ ልጇ መድኃኔ ዓለም ክርስቶስ ወላጅ እናቴ ሆይ እንዳልሽው እንደወደድሽ ይሁንልሽ። ጣፋጭቱ ከማር ከሽንኩር ከስኳር የሚጥመው ንጽሕነቱ ከኤዶም ምንጭ ውሃ ንጣት ከበረዶና ከወተት የበለጠው ወተት መግበው ባሳደጉኝ ጡቶችሽ ቃል ኪዳን ገባሁልሽ። ትእዛዜና ሕጌን ባስተማሩ 15ቱ ነቢያት፣ ሄሮድስ ባስገደላቸው 14 እልፍ የቤተልሔም ሕፃናት ቃል ኪዳን ገባሁልሽ። የወንጌል መንግሥት ለዓለም በሰበኩ ሐዋርያት፣ ስለ እኔ ነፍሳቸው ለሞት አሳልፈው ስለሰጡ 72 አርድእት ቃል ኪዳን ገባሁልሽ። ዙፋኔ በተዘጋጀባት ሉዓላዊ ሰማይ የእግሬ መርገጫ በሆነችው ታሕታዊ ምድር ቃል ኪዳን ገባሁልሽ። ንዕደ እሳት በሆነች የእሳት መጋረጃዬ ፍጹም ማደሪያዬ በሆነ በአርያም በሰማይ ቃል ኪዳን ገባሁልሽ። በተሰቀልኩበት ዕፀ መስቀል እጅና እግሬ በተቸነከረበት ቀኖች ቸንካራ በጦር በተወጋ ጎኔ ቃል ኪዳን ገባሁልሽ። በዕለት ዓርብ በፈሰሰው ደሜ በሕመሜና በሞቴ ሶስት መዓልት ሶስት ሌሊት በከርሰ መቃብር ባደርኩበት ቃል ኪዳን ገባሁልሽ። ከመቃብር ወጥቼ አዳም ከነልጆቹ ከሲኦል ለማውጣት ወደ ሲኦል በመውረዴ በሦስተኛው ቀን ከሙታን ተለይቼ ሙስና መቃብርን አጥፍቼ በመነሳቴ በ40ኛው ቀን ወደ ሰማይ በማዕረጌ ዳግመኛ ዓለምን ለማሳለፍ በታላቅ ምስጋና በምመጣበት ቃል ኪዳን ገባሁልሽ። ክብር በሆነ ደሜ ቅዱስ በሆነ ሥጋዬ ቃል ኪዳን ገባሁልሽ። ብርክት እናቴ ድንግል ማርያም ሆይ የሰጠሁሽን ቃል ኪዳን እንዳይታበል አማና ብዬ በራሴ ማልኩልሽ አላት። እናቱን ለሁላችን ለማንታመንበት ለምንታመንባት እናታችን እናቱን ለሁላችን ለምንታመንባት እናታችን አድርጎ ለሰጠን ለእግዚአብሔር ምስጋና ይሁን፣ አሜን። ጣዕሟ ፍቅሯ ያሳድርብን፣ በልጇ ይማረን፣ አሜን አሜን። የእመቤታችን የቅድስት ድንግል ማርያም ረድኤት በረከት ጣዕሟ ፍቅሯ ከሁላችን ከመላ ሕዝበ ክርስቲያን ጋር ይኑር ለዘላለሙ በእውነት አሜን። አቡነ ዘበሰማያት።